ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። 24 ሚሊዮን 339,280 ብር የሚገመት ዕቃና የተለያዩ ሀገራት ገንዘብ በአዘዋዋሪዎች እጅ ተያዘ። ከሱዳን ወደ ትግራይ ሊላክ የነበረ ወታደራዊ መገናኛ ወልቃይት ጠገዴ ላይ ተያዘ። ፕሬዝዳንት ጆ ባይደን በኮሮና ቫይረስ ተያዙ። አልሸባብ በአፍዴር ዞን በኩል የኢትዮጵያን ድንበር ጥሶ ለመግባት በትናንትናው ዕለት ጦርነት ከፈተ። በቅርቡ የጋራ መኖሪያ ቤቶች ዕጣ እንደሚወጣ የአዲስ አበባ ከተማ አስተዳደር አዳነች አቤቤ አስታወቁ። ወደ 100 የሚጠጉ የአልሸባብ የሽብር ቡድን አባላት ተገድለዋል። ዜና ኦርቶዶክስ። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታውቋል። በአዲስ አበባ ከተማ ህገወጥ ሽጉጥ እና ጥይት በቁጥጥር ስር ዋለ። ዜናዎቹን በዝርዝር እንመለከታለን። መነሻውን አዲስ አበባ አድርጎ መድረሻውን ምስራቅ ሐረርጌ ሐረር ከተማ ለማድረግ አስቦ በኮድ 2 አዲስ አበባ B33202 መኪና እያሽከረከረ ያለ ቀርሳ ኬላ ሲደርስ በቀን 13 11 14 ዓ.ም ከቀኑ 6 ሰዓት ሲል ሐረር ከተማ ሲደርስ ከሐረር ከተማ ፖሊስ ጋር በጋራ በመሆን 18,267 ዶላር፣ 5500 የካናዳ ዶላር፣ 1800 ፓውንድ፣ 67,145 የሳውዲ ሪያል፣ 6084.82 ግራም ወርቅ ወደ ኢትዮጵያ ብር ሲቀየር 24 ሚሊዮን 339,280 ብር የሚያወጣ ከሁለት አዘዋዋሪዎች ጭምር በቁጥጥር ስር እንዲውል ተደርጓል። ከሱዳን ወደ ትግራይ ሲላክ የነበረ ወታደራዊ መገናኛ ወልቃይት ጠገዴ ላይ ተይዟል። በቀብቲያ ሁመራ በሂካር ቀበሌ ዙሪያ ከሱዳን ወደ ጠላት ሲደርስ የነበረው ስድስት ወታደራዊ የሞቶሮላ ሞባይሎች መሰል ቁሳቁሶች በጸጥታ አካላት መያዙን የዞኑ የሰላምና ደህንነት ምክትል ኃላፊ አቶ ለምለሙ ባየህ ገልጸዋል። መረጃው ከዞኑ ብልጽግና ገጽ ላይ የተወሰደ ነው። አልሸባብ በአፍዴር ዞን በኩል የኢትዮጵያን ድንበር ጥሶ ለመግባት ትላንት ጦርነት ከፍቷል። የሶማሌ ክልል ልዩ ኃይል በአፍዴር ዞን ወደ ኢትዮጵያ ድንበር ትላንት በኃይል ጥሶ ለመግባት ጥቃት የፈጸሙትን ዓለም አቀፍ አሸባሪ አልሸባብ ላይ ዛሬ ከፍተኛ እርምጃ በመውሰድ ላይ ይገኛል። በስፍራው ምንም አይነት የስልክ አገልግሎት ስለማይሰራ ተጨማሪ መረጃ ሊደርሰን አልቻለም። በተጨማሪም ወደ 100 የሚጠጉ የአልሸባብ የሽብር ቡድን አባላት ተገድለዋል። ወደ ኢትዮጵያ ዘልቆ ጥቃት የሰነዘረው የአልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ተሰምቷል። ይህ የሽብር ቡድን በሶማሌ ክልል ልዩ ኃይል ከመመታቱ በፊት በንብረትና ሰው ላይ ጉዳት እንዳደረሰ ተነግሯል። አልሸባብ ከሶማሊያ ጋር ወደሚወስነው ሶማሌ ክልል አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ በሶማሌ ልዩ ኃይል ከባድ ምት መመታቱ ተሰምቷል። የሶማሌ ክልል ልዩ ኃይሎች በሐረጌላ ወረዳ ሁሊ ሁሊ በተባለ ስፍራ የታጣቂ ቡድኑን ከበውትም እንደሚገኙ ቢቢሲ ሶማልኛ ክፍል ጽፏል። እስካሁን የኢትዮጵያ ፌዴራል መንግስት በብሔራዊ ቴሌቪዥን ጣቢያ በኩል ሆነ በክልል ኮሚኒኬሽን የተሰጠ መረጃ ባይኖርም የሶማሌ ብሔራዊ ቴሌቪዥን ጣቢያ አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድን አባላት መገደላቸውን ዘግቧል። የሶማሊያ ቴሌቪዥን አንድ ስማቸው ያልተገለጸ የአካባቢ ባለስልጣን ዋቢ አድርጎ እንደዘገበው ባለፉት 24 ሰዓታት አፍዴር ዞን ውስጥ የሽብር ቡድኑ ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚደርሱ ታጣቂዎችን እንዳጣ ገልጸዋል። ዜና አዲስ አበባ። በቅርቡ የመኖሪያ ቤቶች ዕጣ እንደሚወጣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳወቁ። የከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶቹ ዕጣ በጠራ ጊዜ ውስጥ እንደሚወጣ ገልጸዋል። ይህን የገለጹት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ወቅት ነው። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶችን ዕጣ በቅርብ ለማውጣት ተመልሰን ሶፍትዌር ማረጋገጥ አለበት፣ ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስ ያስፈልጋል ብሏል። ቤቱን የሚጠባበቀው ሕዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራት ሰው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማት ድርሻ ድርሻ እንዲኖራቸው።
የኢንዱስትሪ ስታንዳርድ አመራሩን ጭምር በዚህ አጋጣሚ በደንብ ስለምናውቀው እሱንም ጭምር የማስጠበቅ ሂደት እንከተላለን። ነገር ግን አንዘገይም። በጣም ለፍጠን ብለን ስህተት ውስጥ አንገባም። አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ሰው የማይችለው ነገር አስመስለን ማዘግየትም አንፈልግም ብለዋል። አክለውም በእርግጠኝነት የሰዎች አለመታመን ነው ይህንን ያመጣው። ባለፈው የተጭበረበርነው የቤት እጣ አወጣጥ ማለታችን ሲሆን ሶፍትዌሩን በትክክል አልምተውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ሰዎች ያጠፉት ጥፋት ነው። ይህንን ሕግ በማስከባት ሂደታችን 16 የሚደርሱ ሰራተኞቻችን በሕግ ቁጥጥር ስር ነው ያሉት፣ ፍርድ ቤት ቀርበዋል። ሂደቱን ከስር ከስር የፌዴራል ፖሊስ ይዞታል። ራሱ መግለጫ እየሰጠበት ይሄዳል። ሌላ መረጃ የሚመለከተው ሰው ካለም ይቀጥላል ሲሉ ተናግረዋል። ዜና EOTC። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡ መግለጫ አስታውቋል። ምዕመናን በጸሎት እንዲያስቧቸው ጠይቋል። ብፁዕ ወቅዱስ አቡነ ማትያስ ቀድመው ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጪ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርክ ለኢኦቲቪ መግለጫ ሰጥተዋል። ቅዱስነታቸው ከአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ በመንበረ ፓትርያርክነታቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቋል። የአይን ሕክምና ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተክርስቲያናችን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናን፣ ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። መረጃው የኢኦተቤ ቴሌቪዥን ነው። በመጨረሻ የውጭ ዜና። ፕሬዝዳንት ጆ ባይደን በኮሮና ቫይረስ ተያዙ። የዋይት ሀውስ ቃል አቀባይ ጽሕፈት ቤት ባወጣው መግለጫ ፕሬዝዳንት በኮሮና ቫይረስ ተጠቅተው የሕክምና ክትትል እየተደረገላቸው መሆኑን አስታውቋል። ጽሕፈት ቤቱ አክሎም ፕሬዝዳንት ባይደን በካንሰር በሽታ ተጠቅተዋል ተብሎ እየተሰራጨ ያለው መረጃ ሐሰት መሆኑን አክለዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዚሁ ኮሮና ቫይረስ ተጠቅተው እንደነበር ይታወሳል። ለዛሬ ያቀረብንላችሁ ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በሌላ መረጃዎች እስክንገናኝ መልካም ዕለትን ተመኘን። እግዚአብሔር ሀገራችን ከክፉ ነገር ይጠብቅልን። እግዚአብሔር ኢትዮጵያን ይባርካት።